ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ዶክተር ዮናስ ነኝ። እነሆ ዛሬም እንደተለመደው እጅግ ጠቃሚና አስተማሪ መረጃን ላካፍላችሁ መጥቻለሁ። ዛሬ እርግዝናና ወሲብ ጋር ተያይዞ በርካታ የሚነሱ የተሳሳቱ አመለካከቶች አሉ። እነሱን ለማጥራት እንዲረዳችሁ ብዬ ከእሱ ጋር የተገናኘ ሀሳብን ላነሳ ወድጃለሁ። ነፍሰ ጡር ሴቶች ወሲብ መፈጸም ይችላሉ ወይንስ አይችሉም እየተባለ በርካታ በማህበረሰባችን ውስጥ መላምቶች አሉ። ከሳይንሱ አንጻር እንዴት ይታያል የሚለውን በዝርዝር እነግራችኋለሁ። ሌላውም ነፍሰ ጡር ሴቶች የወሲብ ፍላጎት የላቸውም፣ እንዲሁም ደግሞ ወሲብ ውርጃን ያመጣል፣ ያለ ጊዜ ምጥን ያመጣል እየተባለ የሚወሩ በርካታ ወሬዎች አሉ። እነሱስ ከሳይንሱ አንጻር እንዴት ነው የሚታዩት የሚለውን እነግራችኋለሁ። ሌላው ከዚሁም ጋር ተያይዞ ግልጽ እንዲሆንላችሁ የምፈልገው በእርግዝና ጊዜ ጥንዶች ይበልጥ ይራራቃሉ። ምክንያቱም ወንዱ የወሲብ ግንኙነት ከሴቷ ጋር መፈጸም የማይችልበት ወቅት ስለሆነ ፍቅራቸው ይቀንሳል ይባላል። እሱስ እንዴት ይታያልና በመጨረሻ ነፍሰ ጡር ሴት መቼ ነው ወሲብ ማድረግ የሌለባት የሚለውን በዝርዝር እነግራችኋለሁ። በአጠቃላይ ከእርግዝና ጋር ተያይዞ ወሲብ ያለው አንድምታ ከሳይንሱ አንጻር ምንድን ነው የሚለውን ጥርት አድርጌ በዛሬው ዕለት ሁሉንም ነገር የምነግራችሁ ይሆናል። እጅግ በጣም ጠቃሚና አስተማሪ መረጃ ይሆናችኋል ብዬ ተስፋ አድርጋለሁ። እስከ ፍጻሜው ድረስ አብራችሁኝ በመቆየት የዚህ መረጃ ተቋዳሽ እንድትሆኑ በአክብሮት ጋብዛለሁኝ። በመጀመሪያም ለጃኖ ሚዲያ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። እንዲሁም ካጠገብ ያለውን የደውል ምልክት ብትጫኑ አዳዲስ መረጃዎችን ስለቅ በቀላሉ የሚደርሳችሁ ይሆናል። ይህ ጠቃሚና አስተማሪ መረጃ ለሌሎችም ለበርካቶች እንዲደርስ like በማድረግ እንድትጀምሩ በአክብሮት እየጋበዝኩኝ በቀጥታ ወደ ዝርዝር መረጃው እገባለሁ። በመጀመሪያ ደረጃ ነፍሰ ጡር ሴት ወሲብ መፈጸም ትችላለች ወይ የሚለውን ስንመለከት፣ አዎ፣ ወሲብ መፈጸም በደንብ ትችላለች። ወሲብ መፈጸም እናትና ልጁን ይጎዳል የሚባለው ነገር እጅግ በጣም የተሳሳተ አመለካከት ነው። እርግዝና ከወሲብ ጋር ምንም የሚያገናኘው ነገር የለም። ብዙ ጊዜ ጥንዶች ሴቷ እርጉዝ ስትሆን አርግዛለች፣ ወሲብ መፈጸም አንችልም የሚሉ አሉ። ይሄም ምንን ካለማወቅ ነው? ማህፀንና ብልትን ካለማወቅ የተነሳ ነው። ልጅ የሚቀመጠው ማህፀን ውስጥ ነው። የወሲብ ግንኙነት ደግሞ የሚፈጸመው በብልት ነው። ስለዚህ የሴት ልጅ ማህፀንና ብልት ፍጹም የማይገናኙ ነገሮች ስለሆኑ ወሲብ መፈጸም በደንብ ይቻላል። ምንም አይነት ጉዳት አያመጣም። ወሲብ የሚፈጸመው በዋናነት በሴቷ ብልት ነው። ስለዚህ ልጁ ደግሞ ማህፀን ውስጥ ስለሆነ ምንም አይነት ችግር አይፈጠርም። እንደውም እዚህ ጋር ልብ ልትሉ የሚገባው ወሲብ ላይ ግንኙነት በሚኖርበት ጊዜ ከብልቷ አልፎ ማህፀኗን ሊጎዳ ይችላል በሚል ፍርሃትም እያወቃችሁ ማታረጉ አላችሁ። ይሄም ከምን የተነሳ ነው? የማህፀንን አፈጣጠር ካለመረዳት የመጣ ነው። በነገራችን ላይ ማህፀን ዙሪያውን እጅግ በጣም ጠንካራ አጥንቶች፣ ጡንቻዎች እንዲሁም ደግሞ ከሱ አልፎ የማህፀን በር የሚባል አለ። እነዚህ ነገሮች ልጁን ይጠብቁታል። ከነዚህ ነገሮች ካለፈ ራሱ ሽል ውሃ የምንለው ልጁን ይጠብቁታል። ስለዚህ እነዛ አራት ነገሮች በልጁ ዙሪያ ያሉ ነገሮች ስለሆኑ ከብልት አልፎ ማህፀን ጋር ደርሶ የወንዱ ብልት ጉዳት የማድረስ እድል የለውም። ስለዚህ በወሲባዊ ግንኙነት በእርግዝና ጊዜ መፈጸም ይቻላል ወይ ለምትሉ፣ አዎ በደንብ ይቻላል። ምንም የሚያገናኘው ችግር የለም። ሁለተኛ ልታውቁት የሚገባው ነፍሰ ጡር ሴት የወሲብ ፍላጎት የላቸውም የሚባል ነገር አለ። ይሄን ደግሞ ልታውቁ የምትችሉት የጊዜ ልዩነት አለው። የወሲብ ፍላጎታቸው ሊጨምርም ሊቀንስም የሚችልበት ወቅት አለ። ይሄም የሚሆነው የመጀመሪያው የእርግዝና ወር ከ1 ወር እስከ 3 ወር፣ ከዛም ደግሞ ከ3 ወር እስከ 6 ወር እና ከ6 ወር እስከ 9 ወር ብለን የሴት ልጅ የወሲብ ፍላጎትን በሶስት መንገድ እንከፍለዋለን። በመጀመሪያው 3 ወር የሰውነቷ ሆርሞን ይጨምራል። ከእርግዝና ጋር ተያይዞ እጅግ በጣም በሰውነቷ ውስጥ ያሉት ሆርሞኖች የመጨመር አቅማቸው ከፍተኛ ነው። በዚህ ጊዜ የወሲብ ፍላጎቷም አብሮ ይጨምራል። ነገር ግን ምንድነው ችግሩ? በዚህ ጊዜ ከ1 ወር እስከ 3 ወር ባለችበት ጊዜ የማቅለሽለሽ፣ የማስታወክ ስሜቶችና እንደነዛ አይነት ምልክቶች በሴቷ ላይ ስለሚታዩ የወሲብ ፍላጎቷ ይቀንሳል። ምክንያቱም ሰውነቷ የሚረበሽበት ሰዓት ነው። የሆርሞን ለውጡ ወሲብ እንድታረግ ቢፈልግም ነገር ግን እጅግ በጣም ማቅለሽለሹ፣ ማስታወኩና ተያያዥ በሰውነቷ ላይ የሚታዩት ስሜቶች የወሲብ ፍላጎቷን ሊቀንስበት የሚችል ወቅት ነው። ከዛ በኋላ ያለው ከ3 ወር እስከ 6 ወር ያለው ጊዜ ነው። በዚህ ጊዜ ደግሞ የደም መጠኗ በ40% የሚጨምርበት ጊዜ ነው። ስለዚህ የወሲብ ፍላጎቷን በዛው ልክ ይጨምራል። እዚህ ጋር እጅግ በጣም ሴት ልጅ የወሲብ ፍላጎቷ የሚጨምርበት ወቅት ነው። መጀመሪያ ከ1 ወር እስከ 3 ወር በነበረው ጊዜ የነበሩ የህመም ስሜቶች፣ ይሄ የማቅለሽለሹ፣ የማስታወኩ ስሜቶች ይጠፉና የሆርሞን ለውጦች ይኖራሉ። የደም መጠኗ በ40% ይጨምራሉ። በዚህ ጊዜ የወሲብ ፍላጎቷ ይጨምራል። የወሲብ ግንኙነት ብታደርግም ምንም አይነት ችግርን አያስከትልም። ከ6 እስከ 9 ወር ያለውን ጊዜ ስንመለከት ደግሞ ጽንሱ የሚጨምርበት ጊዜ ነው። እንዲሁም ደግሞ ተያያዥ ጭንቀቶች የሚኖሩበት ጊዜ ነው። ከ3 እስከ 6፣ ከ6 እስከ 9 ወር ያለው ጊዜ ጽንሱ በደንብ የሚጨምርበት እንዲሁም ደግሞ በሴቷ ላይ ልጁ በሰላም ይወለድ ይሆን አይወለድ ይሆን እያለች በአይምሮዋ ውስጥ የተለያዩ ጭንቀቶች፣ ሀሳቦችን ታስባለች። በዚህ ጊዜ ወሲብ ፍላጎት ካላት መፈጸም ትችላለች። ነገር ግን ብዙ ጊዜ በዚህ ጊዜ ሴቶች ጭንቀቱ ስለሚበዛባቸው ከወሲብ ፍላጎቱ ይልቅ ጭንቀቱ ላይ ስለሚያተኩሩ የወሲብ ፍላጎታቸው ይቀንሳል። ነገር ግን ልብ ልትሉ የሚገባው ከመጀመሪያው የእርግዝናዋ ጊዜ ጀምሮ እስክትወልድ ድረስ ሴት ልጅ የወሲብ ግንኙነትን መፈጸም ትችላለች። ምንም አይነት የጤና ችግር አያመጣም። እንዳልኳችሁ ከሆርሞን ለውጥ ጋር አንዳንድ በሰውነት ላይ ከሚታዩ የህመም ምልክቶች አንጻር የወሲብ ፍላጎቷ ሊቀንስ ሊጨምር ይችላል እንጂ እርጉዝ ስለሆነች ብቻ ወሲባዊ ግንኙነትን መፈጸም አትችልም ማለት አይደለም። ሌላው ልብ ልትሉ የሚገባው ደግሞ በኮንዶም መፈጸምና አለመፈጸም ነው። እዚህ ጋር የምታምኑት የራሳችሁ ሰው ከሆነ፣ የትዳር አጋራችሁ ከሆነ ያለ ኮንዶም ብትፈጽሙ ምንም አይነት ችግር የለውም። ነገር ግን የራሳችሁ ካልሆነ፣ ከምትጠራጠሩት ከማታምኑት ሰው ጋር እና በአጋጣሚ የወሲብ ግንኙነትን የምትፈጽሙ ከሆነ ግን በኮንዶም መፈጸም አለባችሁ። ምክንያቱም HIV እና ተያያዥ የአባላዘር በሽታም ሌሎችም በሽታዎች በቀላሉ ወደ እናንተም ወደ ልጁም ሊተላለፉ ስለሚችሉ ከማታውቁት ከማታምኑት ሰው ጋር ያለ ኮንዶም ባትፈጽሙ ይመከራል። ሌላው ሶስተኛው ልብ ልትሉ የሚገባው ወሲብ ውርጃ ያመጣል፣ ያለ ጊዜ ምጥ ያመጣል እየተባለ የሚወራ ነገር አለ። በእርግዝና ጊዜ አንድ ሴት ልጅ የወሲብ ግንኙነትን የምትፈጽም ከሆነ ውርጃ በልጁ ላይ ይከሰታል፣ እንዲሁም ደግሞ ምጥ ያለ ጊዜው ይመጣል ይባላል። ይሄ ነገር ፍጹም ስህተት የሆነ ነገር ነው። በፍጹም በፍጹም አያመጣም። ከዚህ በፊት ባሉ ጥናቶች እርግጥ ነው በእኛም በምንማርበት ጊዜ አንዳንድ ጥናቶች ነበሩ። በእርግዝና ጊዜ የወሲብ ግንኙነትን መፈጸም እንደዚህ አይነት ነገር ያመጣሉ ሲባል የነበረ፣ ነገር ግን አሁን አሁን በቅርብ ጊዜ እየወጡ ባሉ በርካታ ጥናቶች ቀደም ብዬ እንዳልኳችሁ የሴት ልጅ ማህፀንና ብልት ፍጹም ልዩነት ስላላቸውና በርካታ መከላከያዎች ስላላቸው ምንም አይነት ጉዳት በልጁ ላይ እንደማያመጡ፣ እንደማይከሰት በርካታ ጥናቶች እያሳዩ ይገኛሉና ይሄም ፍጹም ከእውነት የራቀ ነገር እንደሆነ እንድትገነዘቡት እፈልጋለሁ። አራተኛው ነገር እርግዝና በጥንዶች መካከል መቀዛቀዝ ያመጣል ይባላል። ወንዱ ሴቷ እርጉዝ በምትሆንበት ጊዜ የወሲብ ግንኙነት መፈጸም ቢፈልግም ያው እሷ እርጉዝ ናት፣ ስለዚህ ከእሷ ጋር የወሲብ ግንኙነት መፈጸም አልችልም በሚል ርቀታቸው በመሃል ይሰፋል። የወሲብ ግንኙነት ካልፈጸሙ ቅራኔ ውስጥ ስለሚገቡ ማለት ነው። ይሄ በዋናነት የሚመጣው በግልጽ ባለመነጋገር ነው። ቀደም ብዬ እንዳልኳችሁ የሴት ልጅ ተፈጥሮን ባለማወቅ የሚመጣ ስለሆነ የወሲብ ግንኙነት ብትፈጽሙ ምንም አይነት ችግር አያመጣም። ነገር ግን ባለማወቅ በርካታ ልዩነቶች እየተፈጠሩ ይገኛሉና ይህንንም ችግር በመነጋገር መፍታት የምትችሉት ነገር ነው። በመጨረሻ እጅግ በጣም ወሳኝ የሆኑ ነጥቦችን ልነግራችሁ እፈልጋለሁ። አንድ ነፍሰ ጡር ሴት መቼ ነው የወሲብ ግንኙነት መፈጸም የሌለባት የሚለውን ልንገራችሁ። በመጀመሪያ ደረጃ በብልቷ ደም በተደጋጋሚ የሚፈሳት ከሆነ የወሲብ ግንኙነት ባትፈጽም ይመከራል። ምክንያቱም ኢንፌክሽን በብልቷ ውስጥ ሊፈጠር ይችላል። ያም ጽንሱ ላይ ጉዳት ሊያመጣ ይችላል። ስለዚህ አንድ ነፍሰ ጡር ሴት በተደጋጋሚ ከብልቷ ደም የሚፈሳት ከሆነ በሕክምና ሊታይ ሊረጋገጥ ይገባል። ያንን ነገር ሳታረጋግጥ የወሲብ ግንኙነትን ባትፈጽም ይመከራል። ሁለተኛው ደግሞ የሽል ውሃ የሚፈሳት ከሆነ ጽንሱ ለኢንፌክሽን ሊጋለጥ ስለሚችል በተደጋጋሚ የሽል ውሃ የሚፈሳችው እርጉዝ ሴቶች ካላችሁ የወሲብ ግንኙነትን ባትፈጽሙና ከሕክምና ባለሙያዎች ጋር ብትማከሩ እጅግ በጣም ድንቅ የሆነ መፍትሄ ሊሆናቸው ይገባል እንጂ በድፍረት የወሲብ ግንኙነት መፈጸም ችግር የለውም እያላቸው የሽል ውሃ እየፈሰሳቸው እንዲሁም ደግሞ ከብልታችሁ ደም እየፈሰሳችሁ የወሲብ ግንኙነትን በፍጹም ልትፈጽሙ አይገባም። ሌላኛው ደግሞ የማህፀን በር መከፈት ከጀመረ ነው። እንግዲህ ይሄ በምርመራ የሚታወቅ ነገር ነው። አንዳንድ ሴቶች ላይ እኔም በሕክምና አጋጥሞኛል። የማህፀን በር መከፈት የሚያጋጥማቸው አሉ። እነዚህ የማህፀን በር መከፈት የሚያጋጥማቸው ከሆነ የወሲብ ግንኙነት ሲፈጽሙ ከብልት አልፎ ወደ ማህፀን በመግባት ልጁ ላይ ችግር ሊፈጠር ስለሚችል የወሲብ ግንኙነትን በዚህ ጊዜ ማድረግ አይጠበቅባቸውም። እንዴት ነው የማህፀን በር መከፈት የሚታወቀው የሚለው እናንተ ማወቅ አትችሉም። በሕክምና ነው ሊታወቅ የሚችለው የማህፀን በር መከፈት ችግር እንደተከሰተ የሕክምና ባለሙያ አማክራችሁ ምርመራ ካደረጋችሁ ልታውቁ ትችላላችሁ። ሌላኛው ደግሞ የእንግዴ ልጅ በማህፀን በር በኩል ከተቀመጠ ነው። ይሄ እንግዲህ እጅግ በጣም አደገኛ የሆነ ነገር ነው። የእንግዴ ልጁ በማህፀን በር በኩል የሚቀመጥ ከሆነ የወሲብ ግንኙነትን መፈጸም አይኖርባችሁም። ይሄም እንዴት ይታወቃል? በአልትራሳውንድ ነው የሚታወቀው። ወደ አቅራቢያችሁ ወዳለ የሕክምና ተቋም ሄዳችሁ አልትራሳውንድ በመታየት የልጁ የእንግዴ ልጅ የተቀመጠበትን ቦታ ማረጋገጥ ትችላላችሁ። ሌላኛው ደግሞ ልታውቁት የሚገባው ከ9 ወር በፊት ልጁ ጽንሱ የሚመጣ ከሆነ ነው። ያለ ጊዜው የሚመጣ ልጅ ከሆነ ጫና እንዳትፈጥሩ ይሄን ነገር ልታቆሙ ይገባል። ሌላኛው ከአሁን በፊት በተደጋጋሚ ውርጃ ያጋጠማችሁ ከሆነ እናንተም ከሕክምና ተቋም ጋር ልትማከሩ ይገባል። ተዳፍራችሁ የወሲብ ግንኙነት ባትፈጽሙ ይመከራል። በመጨረሻ የምነግራችሁ ጽንሱ ከሁለት በላይ ከሆነ ነው። መንታ ልጅ ከሆነ ያረገዛችሁት በዚህም ጊዜ በልጆቹ ላይ ጫና እንዳይፈጠር የወሲብ ግንኙነትን ባትፈጽሙ ይመከራል። ይህንንም ከሕክምና ተቋም ባለሙያዎች ጋር ልትማከሩበት የሚገባ ጉዳይ ነው። በአጠቃላይ ግን እነዚህን ግንዛቤዎች እርግዝናና ወሲብ ያላቸውን ልዩነት፣ አንድነት በደንብ ግንዛቤ ይዛችሁበታል ብዬ ተስፋ አደርጋለሁኝ። ይህንን መረጃ ከወደዳችሁት like፣ share ማድረጋችሁን አትርሱ። ለበርካቶች መድረስ ያለበት ሀሳብ ነውና በርካቶች በተሳሳተ አመለካከት ውስጥ ነውና ያሉት እውነተኛውን ትክክለኛውን ስለ ግንኙነትና እርግዝና ያለውን ነገር እንዲያውቁ like፣ share እያረጋችሁ ለሌሎች አጋሯቸው። ለቤቴ አዲስ የሆናችሁ subscribe ያረጋችሁ ቤተሰብ ሁኑ። ዶክተር ዮናስ ነበርኩኝ። በቀጣይ ቀን በአዲስ መረጃ እስክንገናኝ በያላችሁበት መልካም ጊዜም።